እንደምን ቆያችሁ ክቡራን ተመልካቾቻችን። ዛሬ እንግዲህ የምናየው በተነጋገርነው መሰረት shape builder tool ይባላል። Graphics designer ኦች especially logo designer ኦች በሰፊው የሚጠቀሙት ነው። Because የሌለን shape እንዴት እንደምንፈጥር እናያለን ከተለያዩ ነገሮች። So አብራችሁን ቆዩ። ግን ከዚህ በፊት ያመለጣችሁ ቪዲዮ ካለ YouTube channel ኣችንን join በማድረግ ቨን ግራፊክስ ውስጥ ማግኘት ትችላላችሁ። እዛ ውስጥ ገብታችሁ እዩ። ዛሬ shape builder tool ን አራት መሰረታዊ ጥቅሞች እናያለን። ብዙ ጊዜ apply የሚደረጉትን ማለት ነው። አብራችሁን ቆዩ።
የዩቲዩብ ገጻችንን like፣ share፣ subscribe ያድርጉ። በሚከተሉት የ social media ገጾች ይከታተሉን። እናመሰግናለን።
እንደተለመደው እንግዲህ ቴሌግራም ቻናላችን ላይ EP 19 የሚባል zip file አለ። እሱ ውስጥ ነው ይህንን የምታገኙት። So shape builder tool የመጀመሪያ ጥቅሙ combine shapes ነው። So ሁለት የተለያዩ shape ኦች ካሉ እነሱን combine ወይም ወደ አንድ ለመቀየር ይጠቅመናል። Shortcut ኣችን ደግሞ Shift plus M ነው። Shift እና M ን አንድ ላይ በመጫን shape builder tool ን activate ማድረግ ትችላላችሁ። So የመጀመሪያ emoji ን እኔ እዚህ ጋር አንድ graphics work አለ ወይም icon። So አሁን ይህንን click ስታደርጉት እነዚህ እንግዲህ የተለያዩ ናቸው፣ combine አልተደረጉም፣ ሁለት ናቸው። Especially gradient color assign የምታደርጉበት ከሆነ የተለያየ አይነት image ያደርግባቸዋል። So እሱን አንዱን የምትከላከሉበት means እነዚህን ሶስቱን combine ማድረግ ነው። Shape builder tool ን activate አድርጋችሁ click አድርጋችሁ ሳትለቁ እንደዚህ ስታደርጉት አንድ ይሆናል ማለት ነው። So select ስታደርጉት ከዚህ በኋላ አንድ ነው። So icon ኣችሁን እንደዚህ አድርጋችሁ መስራት ትችላላችሁ። ሌላም ሊሆን ይችላል፣ ሎጎም ሊሆን ይችላል ማለት ነው። So የመጀመሪያው ጥቅም combining shapes ይባላል። ሁለተኛው ጥቅም የሚሆነው dividing shapes ነው። So divide እንዴት ነው የምናደርገው? ካሉን shape ኦች ውስጥ intersect ወይም የሚጣመሩበት ቦታ መርጣችሁ እሱን ብቻ ለይቶ ማውጣት፣ መንቀል ማውጣት ማለት ነው divide ማድረግ። So shape builder tool ን activate አድርጉ። So ለምሳሌ ይህን ከፈለግኩ ይህን እዚህ ጋ ሄጄ click አደርገዋለሁ። Click ሳደርግ እንግዲህ ሌላ box መጣ እዚህ ጋር። So ሌላ shape ሆነ ማለት ነው። Click አድርገን መውሰድ እንችላለን። ለምሳሌ አንድ ሰው ደግሞ ምን ፈለገ እንበል፣ logo ውን design ሲያደርግ እነዚህን ሶስቱን ብቻ ከፈለጋችሁ ደግሞ activate አድርጋችሁ ሶስቱን እንደዚህ ሳይሆን ሶስቱን እንደዚህ እንደዚህ አድርጋችሁ መምረጥ ትችላላችሁ። So ይሄው ሌላ shape ነው፣ አውጥታችሁ መጠቀም ነው ማለት ነው። So dividing shapes የ shape builder tool ጥቅም ነው። አንድም ሁለትም የሆኑ area ዎችን አንድ ላይ አድርጋችሁ divide ማድረግ ትችላላችሁ። ሶስተኛ ጥቅም የሚሆነው እንግዲህ subtracting shapes ነው። አሁን divide ማድረግ combine ማድረግ አይተናል። So መቀነስም ይቻላል ካልፈለጋችሁ ማለት ነው። ስትቀንሱ ግን shape builder tool ን activate አድርጋችሁ ማንን መጫን አለባችሁ ማለት ነው። Alt ን ትጫናላችሁ። Alt ን ስትጫኑ እንግዲህ የመቀነስ ምልክት አለ። So ይህን ካልፈለጋችሁ ይህንን ማጥፋት፣ እንደዚህ ያደረጋችሁ ማጥፋት፣ እንደዚህ ያደረጋችሁ ማጥፋት። So የሆነ shape ላይ ትደርሳላችሁ ማለት ነው። So እነዚህን ደግሞ combine ማድረግ ትችላላችሁ። So ይሄኛውን shape ለማምጣት ከፈለጋችሁ subtract tool ና combine tool ን በ shape builder ማለት ነው እንደዛ አድርጋችሁ መስራት ትችላላችሁ ማለት ነው። ዛሬ የምናየው የመጨረሻው ጥቅም እንግዲህ negative shape ኦችን create ማድረግ ነው። Negative shape ምንድን ነው? እዚህ ጋር እንደምታዩት click ሳደርግ ምንም የለም፣ ባዶ ነው። ባዶ ነው ማለት ምንም የለውም። So ካለመኖር ወደ መኖር እናመጣዋለን ማለት ነው። አሁን shape አልነበረም፣ ግን shape create እናደርጋለን ከነዚህ ከ surrounding ኡ ወይም ከአካባቢው ተነስተን። ግን እንደዚህ negative shape create ስታደርጉ sure መሆን ያለባችሁ እነዚህ red line ኦች አሉ አይደል? Center ኦቹ እነዚህ unite መገጣጠም አለባቸው፣ አለበለዚያ አይሰራም። ለምሳሌ ይሄኛውን shape ኡን build እናርግና እንየው። Shape builder tool መታችሁ click ስታደርጉት ሌላ shape ተፈጠረ እዚህ ጋር ማለት ነው። ግን የሆነ ሰው ተሳስቶ common mistake ስለሆነ ነው እዚህ ጋር ማውራት የፈለኩት። የሆነ ሰው ተሳስቶ አሁን create አልተደረገም ብለን Control Z ን ተጭናችሁ ተመለሱ። ይሄኛውን እንደምታዩት እዚህ ጋር ቀይ መስመሮቹ overlap አላደርጉም። መቶ shape builder ን click አድርጎ እዚህ ጋር ቢመጣ ምንም click ቢያደርግ ምንም አይፈጠርም። ምን ማለት ነው? የሚፈልገውን shape አያገኝም ማለት ነው። ባዶ ነው still። ስለዚህ make sure ምን እንደሆነ እነዚህ red line ኦች overlap ማድረጋቸው ወይም መገጣጠማቸው ማለት ነው። አለበለዚያ አይሰራላችሁም። እንግዲህ shape builder tool ን ይህን ያክል አይተናል በሰፊው። እንግዲህ እናንተም surf ማድረግ ትችላላችሁ፣ ግን በቂ ነው። ይሄ ለ beginner level ይሄ በቂ ነው ብለን ያዘጋጀነው። ለዛሬ ያዘጋጀንላችሁ ቪዲዮ ይህንን ይመስል ነበር። በቀጣይ እንግዲህ በሌላ tool በአዲስ tool እንገናኛለን።
መልካም ቀን ይሁንላችሁ። ስላዳመጣችሁ እናመሰግናለን።
የዩቲዩብ ገጻችንን like፣ share፣ subscribe ያድርጉ። በሚከተሉት የ social media ገጾች ይከታተሉን። እናመሰግናለን።